ሰላም የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች፣ እንደምናላችሁ። ጌትሽ አዲስ ሰው ነኝ። ውድ የፕሮግራማችን ተከታታዮች፣ እንግዲህ በየሳምንቱ በዚህ ሰዓት የማቀርበውን የተለያዩ ምስክርነት አንድ ወደ ውስጤ የገባና የክርስቲያን አገልጋይ ነኝ እና ግን ኢየሱስ ክርስቶስን በመስበኬ ከስራ ተባረርኩኝ የሚል ሰው ምስክርነት ሰማሁና በጣም ውስጤ ለሌሎችም ለጠፉ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን እንግዲህ ለእነሱ ምስክርነት ይሆናል ብዬ ይህንን ቪዲዮ ለማቅረብ ወሰንኩኝ። ይህን ቪዲዮ ያገኘሁት ከብርሃን ቲዩብ ነው። ብርሃን ቲዩብ ግቡና subscribe አድርጓቸው፣ share አድርጉ። ምክንያቱም ከእነሱ ነው ያገኘሁት እና ዋናው ትልቁ ነገር ምንድን ነው? የእግዚአብሔር መንግስትን ማስፋትና ሰዎችን ከባርነት ነፃ ማውጣት ነው ዓላማው እና የገንዘብ ጉዳይ አይደለም። እኔ በጣም ለሌሎች ሰዎች ትምህርት ይሰጣል ብዬ የማስበውን በሳምንት አንድ ጊዜ የተለያዩ ፕሮግራሞችን በዚህ ኢየሱስ ክርስቶስ የፍቅር ቻናል በሚለው ቻናሌ ላይ አስተላልፋለሁ እና ዓላማው ምንድን ነው? ሰዎች እንዲድኑ ነው። ምክንያቱም የመዳን ቀን አሁን ነው ነው የሚለው የእግዚአብሔር ቃል። ስለዚህ ብዙ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን አሁን ያሉበት የሃይማኖት እስራት ምን ያህል ሰይጣን ይሄንን advantage ተጠቅሞ እስከ ዘላለም ወደማይመለሱበት እሳት እየከተታቸው እንደሆነ ነው የምናየው። ስለዚህ አሁን የመዳን ጊዜ እንዲሆንላችሁ ነው። በዚህ አጋጣሚ ይህንን ፕሮግራም የምትከታተሉ፣ ይህንን ዩቲዩብ ወይ ደግሞ ሌላም ዩቲዩብ ቢሆን ስለ መዳን የሚያወራውን ዩቲዩብ ምንም ጥያቄ ምንም ጊዜ መውሰድ የለባችሁም። ምክንያቱም የሚቀጥለው ደቂቃ ምን እንደሚፈጠር አናውቅም። ምክንያቱም ሁልጊዜ በቃ የተሰጠችንን ጊዜ ነው መኖር ያለብን። ስለዚህ በእግዚአብሔር ፍቅር ነው የምለምናችሁ። እስቲ የሃይማኖት አባቶች እንኳን ይሄንን ከተናገሩ ሌሎቻቸው ያዳኑት ሰዎች ደግሞ ከዚህ የበለጠ ሊሉ ይገባቸዋል ባይ ነኝ እና ብዙ ጊዜ በሃይማኖት ስንሄድ ውስጥ ጠልቀን የምናውቀው በጣም ትንሽ ነው። ምክንያቱም እኔም የነበርኩበት እምነት ነበረ። ልክ ወንድሞቼ ዛሬም በጨለማ ያሉት ወንድሞቼ፣ እህቶቼ፣ ቤተሰቦቼ ሁሉ ልክ እኔ በነበርኩበት ጨለማ ውስጥ የነበሩ ናቸው እና ይሄ ደግሞ ጨለማ ሊያበራ የሚችለው ኢየሱስ ክርስቶስ ብቻ ነው። ስለዚህ ይሄንን ምስክርነት እናዳምጣለን ማለት ነው። ከዛ በፊት ግን ባለፈው ሳምንት አንድ ምስክርነት እንትን አድርጌ ነበረ፣ record አድርጌ ነበር እንደዚሁ ከሰማያዊ ቲዩብ ይመስለኛል እና ስለነበረው የድምፅ ጥራት ይቅርታ እላለሁ። ይሄኛው እንግዲህ በተሻለ ሁኔታ ያዘጋጀሁት ነው። እንግዲህ የተሻለ የድምፅ ጥራት ይኖረዋል ብዬ ነው የማስበው። እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች፣ ይሄ ምስክርነት በእውነት እንደ ቀልድ እንዳታዩት። በተለይ በክርስቶስ የሌላችሁ፣ ዘላለማዊ ሕይወትን ያላገኛችሁ ሁሉ ይሄ የመዳን ቀን ይሁንላችሁ። ከዚህ ከሃይማኖት መሪዎች የምትሰሙት ነገር ለእናንተ እምነታችሁን ማስተካከል እንዲኖርባችሁ እና ኢየሱስ ክርስቶስ የዘላለም አዳኝ እንደሆነ እንድታውቁ ነው እና እስቲ ወደ ፕሮግራሙ እንሄዳለን ማለት ነው።
የለም። ኢየሱስ ክርስቶስ ተሰቅሏል፣ ተቀብሯል፣ ተነስቷል ብለው ትንሣኤውን መስቀሉን የሚያከብሩ ሰዎች ደግሞ ሲቃወሙ ሳይ እኔ እዚህ ውስጥ አለ ወይ ልጅ አለኝ። ደነገጥኩ፣ አለቅሳለሁ። ኢየሱስ በመስቀል ላይ ለእኔ ያደረገውን ማድረግ ኢየሱስ ክርስቶስ ጥዑመ ስም ሁሩ ወመሃሩ ወስብኩ ወንጌለ ለኩሉ ፍጥረት። በዚህ ስደት ውስጥ ግን የመጨረሻ ያየሁት ኢየሱስ ነው። መኖሪያዬ ነው እሱ።
ሃሌሉያ።
የእኔ ስም እንግዲህ አባ ተዋሕዶ ሃይማኖት እባላለሁ። ያው የማገለግለው ህዝቡን ወንጌል በማስተማር፣ ወንጌልን በመስበክ፣ የክርስቶስን ወንጌል ለፍጥረት ሁሉ በመስበክ ላይ ነው ያለሁት። ከኢየሱስ ጋር የተዋወቅኩት ቀድሞውኑ ገና እኔ የቆሎ ተማሪ ሁኜ፣ ገና በጣም ልጅ ሁኜ፣ ወላጆች የቆሎ ትምህርት ቤት ሲያስተምሩኝ ወይም ሲልኩኝ ከዚያን ቀን ጊዜ ጀምሮ ልቤ ላይ አንድ እውነት አለ። ያ እውነት መድኃኔ ዓለም የሚባለው ስም በእኔ ውስጥ ታትሞ በጣም ነው የምወደው። መድኃኔ ዓለም ሲባል፣ መስቀል ሲባል ደስ ይለኛል። ሳድግም ራሱ እያገለገልኩ ያደግኩት በአማኑኤል ቤተክርስቲያን ነው። ከክፍለ ሀገር ከላሊበላ ጀምሮ እስከ አዲስ አበባ ድረስ መድኃኔ ዓለም መድኃኔ ዓለም የሚለው ቤተክርስቲያን ነው የማርፈው። ሌላ ቦታ አይመራኝም ጨርሶ ጨርሶ። እና ሌሎቹ የእሱ ደቀ መዛሙርቶች እንደሆኑ ነው የማውቀው። በዚያ መሰረት እኔም የኢየሱስ ክርስቶስ ደቀ መዝሙር እንደሆንኩ ነው ከመጀመሪያ ራሱ የቆሎ ተማሪ ሁኜ የማውቀው፣ ራሴን የማውቀው የእሱ ደቀ መዝሙር እንደሆንኩ ነው የማውቀው። ያ ሲሆን ወንጌል ተሰብኮልኝ አይደለም። ከመጀመሪያ ራሱ የቆሎ ትምህርት ቤት እያለሁ የድጓ የሚባል ትምህርት አለ፣ ዜማ የሚባል ትምህርት አለ፣ ከዛ ደግሞ ቅዳሴ የሚባል አለ። አብዛኛውን ትምህርት ስለ ኢየሱስ ክርስቶስ እንደሚናገር ነው እኔ የማውቀው። እኔ የማውቀው እንደዛ ነው። መልክአ ኢየሱስ ይባላል። ስለዚህ ይህንን ስለማውቅ ውስጤ ላይ ኢየሱስ ክርስቶስ አለ ብዬ ነው ከመጀመሪያ ውስጥ የሚያምነው እንደዛ ነው። ከመጀመሪያ ራሱ በዚያ ውስጥ እያለሁ እንግዲህ ኢየሱስ ክርስቶስን ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉ ሰዎች ደግሞ በሃይማኖታቸው የተለዩ የሆኑ ሰዎች ሲሰብኩ ሳይ ደግሞ ውስጤ ይገረማል። እኔ የማውቀውን ነው የሚናገሩት።
ሃሌሉያ፣ ሃሌሉያ።
እኔ እንደነሱ ወጥቼ አልሰብክም፣ እንደነሱ ወጥቼ አላገለግልም። ግን እነሱ እኔ የማውቀውን ነው የሚሰብኩት።
በደንብ አዳምጡት።
ማለት ነው። ስለዚህ ምን ብዬ ልቃወም እችላለሁ? እኔ የማውቀው ማምነው ነው። ግን በእኔ ዙሪያ ያሉ ሰዎች፣ በኦርቶዶክስ ውስጥ ያሉ አማኞችም ይሁኑ አማኞችን የሚመሩ ሰዎች ደግሞ ሲቃወሙ አያለሁ።
You see ልዩነቱን? አያችሁ ልዩነቱን? ይህ ልዩነቱን?
ይሄ ነገር ለእኔ ራሱ ምንድን ነው ግራ ገባኝ። ምንድን ነው? እኔም እነዚህ ሰዎች የሚሰብኩት እኔ የማውቀውን ውስጤ ላይ የተቀመጠውን ነው የሚሰብኩት። የሚቃወሙ ሰዎች ደግሞ ኢየሱስ ክርስቶስ ተሰቅሏል፣ ተቀብሯል፣ ተነስቷል ብለው ትንሣኤውን መስቀሉን የሚያከብሩ ሰዎች ደግሞ ሲቃወሙ ሳይ ውስጤ ለምን ይላቸዋል እነሱ።
ሃሌሉያ።
ከዚያ እንግዲህ ራሱን የገለጠልኝ በ2006 ላይ ነው። በትክክል ማለት ነው። በትክክል በአካል በሚጨበጥ በሚዳሰስ ሁኔታ ራሱን የገለጠልኝ 2006 ዓመተ ምህረት ቂርቆስ ቤተክርስቲያን እያለሁ፣ ሜክሲኮ ያለው አማኑኤል፣ መርካቶ አማኑኤል እያለሁ አንድ ቀን 6 ሰዓት ላይ ነው፣ የሆነ ፕሮግራም ድግስ ነው። እዛ ውዬ ወደ ግቢ ስገባ ቀን ላይ 6 ሰዓት ላይ ነው። ወደ ልቤ አንድ ኩልል ያለ ጥርት ያለ ድምፅ መጣ። ምንድን ነው ይሄ? ከ1 እስከ 30 የሚመለከው ምንድን ነው? እንደገና በዚህ ቀን በዚህ ቀን ነግሰዋል የሚባሉትስ እነማን ናቸው? እያንዳንዱ መስዋዕት የሚቀርበው ለእኔ ነውን? ጧፍ በለው፣ ዕጣን በለው፣ ጀንጥላ በለው፣ ገብረ ምንጣፍ በለው፣ ድግስ በለው፣ መንበር በለው፣ ቤተክርስቲያን በለው፣ እያንዳንዱ ነገር ለእያንዳንዱ ስሞች ለእያንዳንዱ ታቦታቶች የሚቀርብ መስዋዕት አለ። ዕጣን በለው መስዋዕት ነው። ዘቢብ በለው መስዋዕት ነው። ለተክለ ሃይማኖት የሚገባ ዕጣን አለ፣ ዘቢብ አለ። ለማርያም የሚገባ ስጦታ አለ። ያ በእግዚአብሔር ቃል ሲታይ ቀጥታ መስዋዕት ነው፣ መስዋዕት ነው። እና እኔ እዚህ ውስጥ አለ ወይ ልጅ አለኝ።
ኢየሱስ ነው የሚለው።
በእውነት እግዚአብሔር ምስክሬ ነው። ደነገጥኩ። እኔ እኮ የማውቀው እግዚአብሔር እንደማገለግል ነው የማውቀው። ደግሞ ያ የመጣው ድምፅ ደግሞ ፈታኝ ድምፅ ነው። እንዴ ታዲያ ምንድን ነው የሚሻለው? አዎ ትክክል ነው። በአንድ የሚከበረው ይሄ ነው።
በሶስትም ይሄ ነው፣ በአምስትም ይሄ ነው፣ በስድስትም ይሄ ነው፣ በ10ም በ11ም በ12ም በ13ም የሚከበረው እነዚህ እነዚህ ናቸው። እኔ ሳወራውን ይታወቃል ማን ማን እንደሚከበር በየቀኑ። ስለዚህ በአስራት በኩራቴ ለድንግል ማርያም ይላሉ፣ መባቸው ለድንግል ማርያም፣ ስጦታቸው ለድንግል ማርያም። ራሱ አገልጋይ እንኳን የማን ደብር አገልጋይ ነህ? የማርያም። የማን ደብር አገልጋይ ነህ? የተክለ ሃይማኖት። የማን ደብር አገልጋይ ነህ? አንድም የኢየሱስ አገልጋይ ነኝ የሚል የለም።
በጣም ያሳዝናል።
ግራ በጣም ግራ ፈታኝ ነው በጣም።
በጣም።
እንደዚህ የሆነ ልክ ጴጥሮስን እስር ቤት መጥቶ መልአኩ ጎኑን ነክቶ እንዳነቃው የሚያነቃ ድምፅ ነው። ይህንን ሰምቼ ዝም ብዬ ለአንድ 2 ዓመት ምናምን ቆየው።
ሃሌሉያ።
ከዚያ ተነግሮ የማያልቀውን እያንዳንዱን ስብከት እያንዳንዱ ትምህርት ሁሉ አስረዳኝ መንፈስ ቅዱስ። ከዚያ መንፈስ ቅዱስ እያስተማረ ዓይኔን እየከፈተ ነገሩ ገባኝ እና ከዚያ ተቀየርኩ ከአማኑኤል መርካቶ፣ ከአማኑኤል መርካቶ ወደ ጎላ፣ ከጎላ ቂርቆስ፣ ቂርቆስ ጋር ስደርስ ነው የተገለጠልኝ ራሱ በትክክል።
አሜን። ሃሌሉያ።
ያን ጊዜ ነው ሙሉ በሙሉ የተፈታሁት። ቂርቆስ ላይ አንድ መነኩሴ ነበረ፣ ቴዎሎጂ ተመርቋል። ገና ወደ ቤተ ክርስቲያኗ ስራ አልገባም። እና እስኪ አባ እያለ እየወሰ እኔ ስብከተ ወንጌል አገልጋይ ነኝ። አገልግሎቴ በስብከተ ወንጌል ነው። በእኔ እድሜ ነው ያለው መነኩሴው። ወደ አየር ጤና ወደ እንትን ጀሞ አካባቢ ነበር እና እስኪ እያለ አንዳንድ ቦታ እየሄድን ቁጭ ብለን ሻይ ቡና እንላለን። ሻይ ቡና ስንል ያወራኛል አንዳንድ ቃል መጽሐፍ ቅዱስ ነው ሲነግረኝ፣ እንዴ ይሄ ቃል አንተ የምታወራው አሁን አለ መጽሐፍ ቅዱስ ላይ? አዎ አለ ይለኛል። ምክንያቱም እኔ የምናፍቀውን ጽድቅ ነው የሚነግረኝ አለ።
አሜን።
አለው ሳየው ቤት ሄጄ አለ። ስለ ታቦቱም ነገረኝ። አለ ይሄ ተጽፏል? አዎ አለ። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ተጽፎ አገኘሁት። እንዴ እሺ አለ ተጽፏል። እንደገና ቤተ ክርስቲያኗ ደግሞ ልዑል የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም፣ አንዳች እንደሚጎለው በሰው እጅ አይገለገልም የሚለውን ቃል የሐዋርያት ሥራ ምዕራፍ 17:24 ላይ ነገረኝ።
አሜን።
እንዲህ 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 በጣም በጣም ገረመኝ፣ በጣም ገረመኝ፣ በጣም ደነቀኝ። የያዝኩትን በሙሉ አስለቀቀኝ ማለት ይቻላል።
አሜን።
የያዝኩትን በሙሉ እያስለቀቀኝ እያስለቀቀኝ መጣና አንድ ቀን ሌሊት መዝሙር ስለ ኢየሱስ የሚዘምር ዘማሪ ነው።
አሜን።
ያንን መዝሙር ከ3 ሰዓት ጀምሮ እስከ 6 ሰዓት ስሰማ አመሸው። አለቅሳለሁ። ኢየሱስ በመስቀል ላይ ለእኔ ያደረገውን ማድረግ ለእኔ የዋለውን ውለታ እያሰብኩኝ መዝሙሩ እንደዛ ነው የሚለው። እየሰማው እየሰማው በቃ አለቅሳለሁ አለቅሳለሁ፣ እንባ ይፈሳል። ከዚያ 6 ሰዓት ላይ ሲሆን አቆምኩ። ልተኛ ትንሽ በቃ ሰዓቱ ሂዷል ብዬ እንደምንም እንባዬን ተቆጣጥሬ መዝሙሩን ዘግቼ ተኛው። መዝሙሩን ባልዘጋው ይነጋ ነበረ። ከዚያ ልክ ተኛው፣ 6 ሰዓት ከምናምን ተኛ ጀመርኩ መተኛት። 8 ሰዓት ላይ ህልም አየሁ። ህልሙ ምንድን ነው? ከሰማይ ወደ ምድር የተተከለ አንድ ነጭ መንገድ፣ ከሰማይ ወደ ምድር ቀጥታ የተተከለ አንድ መንገድ ነው። ደግሞ ምሰሶ ነው እና ድምፅ ነው የምሰማው። እና በዚህ ይለኛል፣ እና በዚህ ይለኛል። አንድ መንገድ ነው። መንገዱ ነጭ ነው፣ ግን ምሰሶ ነው የተተከለው ከሰማይ ወደ፣ እግዚአብሔር ምስክሬ ነው። ከሰማይ ወደ ምድር ተገጥሟል። ምሰሶው ከምድር ሰማይ፣ ከሰማይ ምድር ላይ ገጥሟል።
አሜን።
ሳየው እንዲቀጥ ሳየው አጠገቤ ላይ ገጥሞ እንደዚህ እግሬ የቆመበት ጋር ምሰሶ አለ።
Thank you, Jesus.
ቀና ብዬ ሳይ ከሰማዩ እንትን ብሏል፣ ነክቷል። ታዲያ ድምፁ ምንድን ነው የሚለው? በዚህ ና፣ በዚህ መንገድ ና ይለኛል። ልክ ጴጥሮስን በውሃው ላይ ና እንዳለው። እንዴ እንዴት በዚህ ሊሄድ ይቻላል? ነፍሴ ግን አንድ የምታውቀው ነገር አለ። አንድ ነገር እየተከናወነ እንደሆነ ልክ እኛ አሁን እንደዚህ እንደምናወራው በገሃዱ ዓለም እውነት ሆኖ እንደምናወራው ነፍሳችን በትክክል ያለችበትን ቦታ እንደምታውቅ በዚያ ህልም ላይ ሆኜ ያ የማየው ህልም በሙሉ ለእኔ አንድ ትልቅ የከበረ ነገር እየተከናወነ እንደሆነ 100% እርግጠኛ ነኝ።
አሜን።
ና በዚህ ይለኛል። እንዴት ይቻላል? በዚህ ይቻላል። እራሱ ና የሚለው ያስኬድሃል። ብቻ ያ ድምፅ ና ይበልህ እንጂ ና በዚህ መንገድ የሚልህ ያስኬድሃል። ሞከርኩ። በታምራት ካልሆነ በዚህ አይቻልም። በምንም አይነት እውቀት፣ በምንም አይነት ፍልስፍና በዚያ መንገድ መሄድ አትችልም። ያ ና የሚለው ድምፅ ራሱ ና ካላለህ አንተ አትችለውም። ይኸው እግዚአብሔር ምስክሬ ነው። ራሱ ና የሚለው የዚያ መንገድ ባለቤት ና ካላለህ አንተ ራስህ አትችልም በዚያ መሄድ። እዚያ ቀጥ ብዬ ሄድኩ። ቀጥ ብዬ ወጣሁ። ስሄድ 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 ምድሩን ለቅቄ በጣም ብዙ ርቀት ልክ አውሮፕላን ወደ ላይ ከፍታ እንደሚወጣው ሄጄ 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 ወደ ሰማዩ ቀረብ ስል ትንሽ ደከም ሲለኝ እጄን ያዝ አድርጎ አንድ የማላውቀው ዓለም፣ ግን ያም ዓለም ነጭ ነው። ይሄ መብሩቅ አለ አይደለ? ድንጋይ የለም፣ ምን የለም፣ ምን የለም፣ መብሩቅ ነው። ግን ደስታና ሰላም ብቻ ነው ያለበት። ከተማ የለም፣ ገጠርም የሚባል ነገር የለም፣ ምንም ያደፈ ነገር የለም። ነጭ ነው፣ መብሩቅ ነው፣ ያብረቀርቃል። ግን አንድ ትልቅ ዓለም ነው። ግን አንድ ትልቅ ዓለም ነው። ግን ቤት የለም፣ ሰው አላየውም። ግን አንድ ትልቅ ዓለም ሆኖ ግን ሰላምና ደስታ ብቻ ነው ያለው እዛ አካባቢ ላይ።
አሜን።
እና ምን ተሰማህ ይለኛል። ሰላም፣ ደስታ፣ እረፍት ተሰማኝ።
ሃሌሉያ።
ልክ ሰው ሲሰራ ሲሰራ ውሎ ወደ አልጋው ሂዶ ሲተኛ እንደሚያርፈው የመጨረሻ የከበረ ሰላም ተሰማ፣ አረፍኩኝ ብዬ መለስኩለት።
አሜን።
ከዚያ በኋላ ወደ ነበርክበት ትመለሳለህ አለኝ። በጣም ቅር አለኝ። አይ ለምን እመለሳለሁ? ያን ሁሉ መንገድ መጥቼ እንዴ፣ በጣም ከባድ እኮ ነው መምህር። ምክንያቱም መጀመሪያ እንዴት ይወጣል ብዬ ፈርቻ አልነበረ። ለመውረድም ራሱ እንደዛው መሰለኝ። ለመውረድም እንዴት ይሆናል ነው። አይ ቀላል ነው አለኝ። ስትወርድም እኔ ነኝ የማወርድህ፣ ቀላል ነው።
ሃሌሉያ። Thank you, Jesus.
ስትወጣም ስትወርድም በችግር የለም፣ በአንድ አይደለም አለ። ግን ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ያሉ ሰጠኝ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል።
አሜን።
አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ የሚለውን ቃል ሰጠኝ። ከዚያ ከእንቅልፌ ነቃሁ። ከዚያ አልቦኛል። የሆነ ሸክም ከላይ ላይ ወርዷል።
አሜን።
ተንበርክኬ በቃ የእግዚአብሔር መንፈስ፣ መንፈስ ቅዱስ እየመራኝ የምለውን ቃል ገባው በፊቱ፣ promise ገባው በፊቱ። ከዚያ ልቤ ላይ ገብቶ ቀረ።
Thank you, Lord. Hallelujah. Hallelujah. Thank you, Jesus. Thank you, Lord.
ተቀየረ፣ አስተምሮ የተቀየረ፣ እያንዳንዱ ነገር ተቀይሮ ቁጭ አለ። ራሴ ሳላውቀው ሌላ ሰው ሆኜ ያገኘሁት። ከዚያ ቂርቆስ ሄጄ ማስተማር ጀመርኩ። ዮሐንስ ወንጌል ምዕራፍ 14ን 12ን አይታችሁታል የሚለውን ጀመርኩ። አንተ እርስዎ አዲስ ነው እንዴ ለዚህ አሁን ምናምን ብሎ የትችት ቃል ጀመሩ።
See, ክርስቶስ ሲሰበክ።
በዚያ በቃ ነገሩ ተጀመረ ባጭሩ። በዚያ በቃ እገዳም መጣ ወዲያው በሶስተኛው ወር።
ኢየሱስ ክርስቶስ ስለተሰበከ።
ስለ ስሜ የተጠላችሁ ትሆናላችሁ የሚለውን በእኔ በራሴ አገኘሁት። የመጠላት የሚባለው ነገር በራሴ ሕይወት አየሁት። ስለ ስሜ ስንት መከራ እንዲቀበል እኔ ያመለክተዋለሁ እንዳለው ለጳውሎስ፣ ስለ ስሙ በጣም የተቀበልኩት የስድብ አይነት፣ የመጠላት፣ የመተው፣ የመረሳት አይነት በቃል የሚወራ አይደለም። በጣም ብዙ ነው። አጠቃላዩ መላው ሕዝብ በለው ያልተነሳብኝ የለም፣ ያልተነሳብኝ የለም። እንደው በሕይወት ቁሜ የሚሄዱ በራሱ በእግዚአብሔር ጸጋና በእግዚአብሔር ምሕረት ነው እንጂ በጣም ይከብዳል። በስሙ ምክንያት፣ ኢየሱስ በሚለው ስም ምክንያት እንደው ምድሪቱም ዛፉም ሳይሆን ይቀራል የጠላኝ። ዛፉም ምድሪቱም ነፋሱም ሳይቀር ማለት ነው። እግዚአብሔር ብቻ ነው ከኔ ጋር የሆነው።
አሜን። ሃሌሉያ፣ ሃሌሉያ። እንግዲህ በዚህ አጋጣሚ አዲስ ለሆናችሁ ባለፈው ሳምንት እንግዲህ የክርስትና ሕይወት አልጋ ባልጋ አይደለም። በተለይ ደግሞ ኢየሱስ ክርስቶስን ማምለክ ስትጀምሩ ሰይጣን የዚህ ዓለም ገዢ የማይፈነቅለው ድንጋይ የለም። ሁሉ ጠላታችሁ ነው የሚሆነው። ሁሉ ሁሉ። ይሄ በጣም ትልቅ ምስክርነት ነው። በተለይ በአዲሱ ዓመት ኢየሱስ ክርስቶስን ለመከተል ያሰባችሁ፣ ጉዞ የጀመራችሁ፣ ምናልባት በመንገዳችሁ ላይ የትኛውም አይነት ተግዳሮት በሚመጣበት ጊዜ ይሄ ትልቅ ምስክር ይሁናችሁ። ሁላችንም በዚህ አልፈናል። ምክንያቱም ሰይጣን ሙሉ ኃይሉን ተጠቅሞ ወደ ነበራችሁበት የጨለማ ሕይወት ሊወስዳችሁ ነው የሚሞክረው። ስለዚህ ይሄ ትልቅ ምስክርነት ነው። እኔ ብየዋለሁ ከዚህ በፊትም፣ የተለያዩ ሰዎች እያሉት ነው እና ይኸው እንግዲህ አሁን እየሰማችሁት ነው። ሁሉ ሁሉ ነገር ነው የጠላኝ። እንግዲህ የምትሰሙት ነው።
እግዚአብሔር ከኔ ጋር ስለሆነ ነው ያልጠፋሁት።
አሜን።
እና ብዙ በጣም ብዙ ተሰድጃለሁ። ደመወዝ ከልክለውኛል። ደመወዝ ወዲያው አቋረጡብኝ። ደግሞ ጠብቀው የሚከለክሉኝ በገና ቀን ነው። ለገና ቀን ሁሉ ስጋ በሚበላበት፣ ሁሉ በሚደሰትበት፣ ሁሉ ነጭ ለብሶ ደስታውን በሚቀበልበት ጊዜ ጠብቀው መስከረም ላይ አያግዱህም፣ ጥቅምት ላይ አያግዱህም፣ ህዳር ላይ አያግዱህም። ታህሳስ ልክ ገና፣ በገና ቀን ድጎማ አለ። ቦነስ ደሞዝ ስትቀበል የደሞዝህን እጥፍ ነው የምትቀበለው ለበዓል ቀን። ልክ 6 ቀን 7 ቀን ሲቀረው በዓሉ እነሱ ፈጥነው ያግዱኛል። ፈጥነው ማለት ነው። የጭንቅላት ስራ የሚሰሩት። እና የሚገርመው ነገር ሃይማኖቱ ማን እንደሆነ አወቅኩ።
አሜን።
መንፈስ ቅዱስ ገለጠልኝ።
አሜን።
እኔ ለካ እኔ የምረዳበት አረዳድና ሃይማኖቱ የሚለው ነገር የሰማይና የምድር ያክል ርቀት ነው።
እዚህ ላይ በደንብ አዳምጡ። እንግዲህ ይኸውላችሁ ይሄ በጣም ትልቅ ምስክርነት ነው። የሰማይና የመሬት ያህል ልዩነት አለው። የእግዚአብሔር ቃል የሚለው ሌላ ነው፣ ሃይማኖቱ የሚናገረው ሌላ ነው። ስለዚህ በዚህ ሰዓት መንቃት ይሁንላችሁ። በጨለማ ያላችሁ ኢየሱስ ክርስቶስ ያብራላችሁ።
እና አሁን ኢየሱስ ክርስቶስ ተሰቅሏል፣ ተቀብሯል፣ ተነስቷል፣ እንኳን ደስ አላችሁ ሲባል እኔ እስቃለሁ፣ እስቃለሁ። ለምንድን ነው የምስቀው? ለምንድን ነው የምገረመው? ፈጽሞ ያምናሉ ለማለት ደፍሬ ለመናገር አልችልም። እኔ በጣም በርካታ ሰው ኢየሱስ ክርስቶስን በመስበኩ ተሰዷል። እስካሁን በመሰደድ ላይ ያሉ አገልጋዮች አሉ። የሚገርመው ነገር ግን እኔ ህልሙም አይቻለሁ፣ እንደዚያ አይቻለሁ። በዚህ ስደት ውስጥ ግን የመጨረሻ ያየሁት ኢየሱስ ነው።
አሜን።
በጣም በጣም የመጨረሻ የኢየሱስ ክርስቶስን ጸጋ፣ የኢየሱስ ክርስቶስን፣ ይኸውልህ፣ ዓለም በሙሉ ተሰብስቦ ቢጠላህ ኢየሱስ ከወደደህና እርሱ ከአንተ ጋር ከሆነ መኖር ትችላለህ።
አሜን። አሜን። ሃሌሉያ።
ወደ ክርስቶስ ስትጠጋ
ሃሌሉያ። Thank you, Jesus.
ይኸውልህ የሚገርም miracle፣ የሚገርም ህይወት፣ የሚገርም የሰማይ በረከት በአንተ ላይ ይመጣል።
አሜን። Thank you, Lord.
እና ያ መከራው ስደቱ ኢየሱስ ክርስቶስን እንዳይ፣ ኢየሱስ ክርስቶስን እንድረዳ፣ እጁን እንዳየው፣ አዳኝነቱን እንዳየው አድርጎኛል።
አሜን።
ይህንን ዓለም ትተህ እስከምትሄድ ድረስ ያው ስደቱም አይቆምም።
አሜን።
ያለ እኮ ነው። የአጋንንትን መንግስት እያፈረስክ ዝም ብሎ አይጠብቅም እሱ።
አሜን። Thank you.
ወንጌል ማለት እኮ የክርስቶስ የመንግስት ወንጌል እኮ ነው።
አሜን።
እና የሚችለውን ሁሉ ሊያደርግ ይችላል። ግን ድሉ የኛ ነው።
አሜን። ሃሌሉያ።
ከመውረስ ውጭ አማራጭ የለንም።
አሜን።
ከመውረስ ውጭ፣ የጠላትን ደጅ ከመበዝበዝ ውጭ አማራጭ የለንም።
አሜን። የለንም።
ወደኋላ አንመለስም።
አሜን። Thank you.
ወደ ባቢሎን፣ ወደ ግብፅ አንመለስም።
አሜን።
አንመለስም። ለምን? ምን አለን? በደንብ እኮ ተያየን እኮ፣ አየነው እኮ ስንት ዓመት ሙሉ።
You see?
አየነው እኮ። ምናልባት ያላየ ሰው ሊመለስ ይችላል፣ ወይም እግዚአብሔር ያልጠራው ሰው ዴማስ ሊመለስ ይችላል።
ያልጠራው ሰው። Wow.
እና መዳኗን በሰውነቷ አወቀች እንደሚል ድኛለሁ ማለት ነው።
አወቀች። አሜን። አሜን።
የአስቄዋ ልጆች እኮ አንድ ጊዜ ኢየሱስ ማን ነው ጳውሎስ በሚለው ኢየሱስ እናምላችኋለን አጋንንትን ውጡ ሲሉ እነዚያ መናፍስቶች ጳውሎስን አውቀዋለሁ ኢየሱስንም አውቀዋለሁ ብለው ዘለሉባቸው ይላል።
እናንተ እነማን ናችሁ?
አሁን ዳግም ስትወለድ መንፈሱ ያውቅሃል።
አሜን።
እዚያ ውስጥ ሆነህ መስራት አትችልም በምንም ተአምር። አሁን ብዙ ሰው ለምን እዚሁ ውስጥ ሆነው አይሰሩም? እንደው አሁን እርስዎ ከኛ በልጠው ነው፣ እኛ እኮ እናውቃለን በደንብ እንደማያድን እናውቃለን። ለምን አርፈው ተቀምጠው እንደኛ ሆነው አይሰሩም ይላሉ። ወይ ጉድ! ይኸውልህ መንፈሱ በምንም ተአምር ያውቃል።
አሜን። ሃሌሉያ። Thank you.
አሁን ቻይና እዚህ ሀገር መጣ አታውቅም አንተ? የቻይና መልክ ይታወቃል፣ ቋንቋው ይታወቃል። ልክ እንደዚያ ማለት ነው።
አሜን።
አንተ የሰማይ ዜጋ ሆነህ አዲስ ፍጥረት ሆነህ የእኛ ሰው ነው አይልህም።
አሜን።
አይልህም።
ሃሌሉያ።
ይኸው እግዚአብሔር ምስክሬ ነው። በትክክል ዳግም ከተወለድህ ይሄም የእኛ ነው አይልም። ቀጥታ ያውቅሃል። ይኸውልህ ለሚድኑት የሕይወት ሽታ ነን፣ ለሚጠፉትም የሞት ሽታ ነን። እኛ ለእግዚአብሔር የክርስቶስ መዓዛ ነን ይላል ሐዋርያው ጳውሎስ።
Oh, thank you, አሜን።
የሚሸተው ነገር አለ። እንዲሁ ዝም ብለህ እንኳን ባትናገርም ይሸተዋል።
አሜን።
አንተም አያስችልህም፣ ትናገራለህ። እርሱም መቃወሙን አይተውም። ስለዚህ እዚያ መኖር አትችልም። እዚያ መኖር አይቻልም። በትክክል ዳግም የተወለደ ሰው እዚያ ውስጥ አይኖርም።
አሜን።
እዛ ውስጥ መኖር አይችልም። ስለዚህ ተቃውሞ ያስነሳብሃል፣ ስደት። ይሄ አውቀዋለሁ በትክክል መናፍቅ ነው ይላል። በቃ ሰዎቹን አሳምኗቸዋል። መጠቀሚያዎች አሉት፣ የራሱ የሆኑ ጀሌዎች አሉት። ከየመንደሩ ነው ሰብስቦ ይመጣል። ከየመንደሩ ከየሰፈሩ ሰብስቦ ይመጣልሃል መንፈሱ። አሉ፣ የሚጠቀምባቸው አሉ። አሉ፣ ለዚህ የተዘጋጁ አሉት። መጽሐፍ ቅዱስ በደንብ ይገልጣቸዋል። እና አሉ። ስለዚህ እዚያ መኖር አይቻልም። ተግዳሮቱ ከባድ ስለሆነ አስገድደው ያስወጡሃል። ብትለምን እንኳን ኧረ እባካችሁን ምሕረት አድርጉልኝና
When they're sick, they get comfortable anywhere and spread germs everywhere. Lysol kills 90
እዚሁ ልሁን፣ እርገቴም እዚሁ ነው፣ ምኔም እዚሁ ነው፣ ተውኝ ብትል እንኳን አስገድደው ነው። አይደለም ከቤተ ክርስቲያኗ ከኢትዮጵያ ምድር ላይ ራሱ እንኳን እንድጠፋ ይፈልጋሉ።
አያችሁ የሰይጣን ስራ አያችሁ፣ ርኅራሄ የለውም። አብሮ ከኔ ጋር ሰርተዋል፣ እስቲ ልራራለት አይልም ሰይጣን። እንግዲህ ብዙ ዓመት አብረው የቆዩ ናቸው። ይሄ በሰው የሚሆን አይደለም። ምክንያቱም ይሄ የመንፈስ ጦርነት ነው። ብዙ ጊዜ በመንፈስ ሰው አልተረዳ በስተቀር ጦርነቱ ከሰው ጋር ከስጋና ከደም ጋር ያያይዘዋል። ይሄ በተለይ አዲሱን ዓለም አዲሱን መንግስት ለተቀላቀላችሁት በጣም ትልቅ ምስክርነት ነው።
በግሌ የተረዳሁት ይሄን ነው። ምድር ላይ ራሱ እንድትኖር አይፈልግም መንፈሱ ራሱ። መንፈሱ በጣም አደገኛ መንፈስ ነው። ዕብራውያን ግብፅ ሀገር በነበሩበት ጊዜ የግብፁ ንጉሥ ወንድ ወንዱን እያነቃችሁ ግደሉ ነው ያለው። ኢየሱስ ክርስቶስን ያለበትን ሰው መንፈሱ መግደል ነው ስራው።
እሺ።
ሄሮድስም አይተህ ከሆነ ሰብአ ሰገልን አይታችሁ ደርሳችሁ ተመልሳችሁ ወደ እኔ ኑና ንገሩኝ፣ እኔም ሄጄ እሰግድለታለሁ ሲል ሄዶ ሊገለው እኮ ነው።
እሺ።
ኢየሱስን አገኘው ብሎ እኮ ስንት ሕፃናት ነው የገደለው። ኢየሱስ ክርስቶስ ያለበትን ሰው መግደል ነው የሚፈልገው።
እኛ እኮ እየኖርን ያለነው እኮ በእግዚአብሔር ጸጋ እኮ ነው። አንተ
አሜን።
እንዴ፣ እኔ እውነቴን ነው የምልህ፣ እግዚአብሔር በጣም ስለረዳን ብቻ ነው እዚች ሀገር ላይ በህይወት ያለ ነው የምንንቀሳቀሰው። አይፈልግም እኮ መንፈሱ። እስካሁን ድረስ እኮ አልሸነፍ ብሎ መንፈሱ እስካሁን ድረስ የክርስቶስን አገልጋዮች፣ የክርስቶስን ደቀ መዛሙርቶችን እኮ ሊበላ እኮ የሚፈልገው። ግን የሚገርመው ነገር
በዚህ አጋጣሚ አሁን ከግለሰብም አልፎ ወዴት ይሄዳል ማለት ነው? ወደ አገርም ይሄዳል። ምክንያቱም ለዚህ ነው አገራችን ዛሬ አገራችን ኢትዮጵያ በምድራችን ላይ ያለው ውጥንቅጥ፣ ያለው እርስ በራስ መጠላላት፣ ያለው ጦርነት ፖለቲካ እንዳይመስላችሁ፣ ይሄ የሌላ ነገር እንዳይመስላችሁ። ሁሉ ነገር ተሸብቦ ነው የተቀመጠው። የዚህ ዓለም ገዢ ሰዎችን አሳውሮ ኢየሱስ ክርስቶስን እንዳያውቁ አድርጎ እርስ በራስ በማፋጨት ሰዎች ወደ ክርስቶስ እንዳይመጡ ነው የሚያደርገው። ስለዚህ በዚህ አጋጣሚ ይህንን ቪዲዮ የምትከታተሉ፣ በብርሃን ቲዩብም ይሁን በሌላም በተለያየ ቲዩብ የምትከታተሉ፣ ኢየሱስ ክርስቶስ አዳኝ አድርጋችሁ ያልተቀበላችሁ ይሄ ለእናንተ የመዳን ቀን ነው። ስለዚህ አሁኑኑ አምልጡ። አሁኑኑ ይሄ ቪዲዮ ከማለቁ በፊት ጌታ ኢየሱስ ክርስቶስ ይቅር በለኝ፣ አጥፍቻለሁ፣ ባለማወቅ ችላ በማለት ይሄን ሁሉ ነገር አድርጌያለሁ። አሁን ግን እውነቱ ገብቶኛል። የሃይማኖት አባቶችም ይሄንን እየተናገሩ ነው። እንግዲህ ሁሉ ሰው እየወጣ እየተናገረ ነው። ስለዚህ አሁን ተሸፍናችሁ የተቀመጣችሁ፣ ነገ በሃይማኖት እንድናለን ብላችሁ የተቀመጣችሁ ጊዜው አሁን ነው፣ ውጡ። ይሄ በጣም ትልቅ ጥሪ ነው።
ሞት በህይወት ተዋጠ ይላል። እየተዋጠ ነው ያለው አሁን ከቀን ወደ ቀን እየተዋጠ በርካታ ትውልድ ወደ ኢየሱስ ክርስቶስ እየፈለሰ ነው ያለው።
አሜን።
ክብር ለኢየሱስ ይሁን።
አሜን። ሃሌሉያ።
በጣም ይገርማል። ልብሳችን ይላሉ። እነሱ እኔ አይደለም የሚፈልጉት። እግዚአብሔር ሰው ይፈልጋል፣ እነሱ ልብስ ይፈልጋሉ። ገበያ ላይ የወጣ ልብስ ገበያ ላይ እስከወጣ ድረስ ማንም ሰው አሰፍቶ ይለብሰዋል።
አሜን።
እኔ ኦርቶዶክስ የሆንኩት ተምሬ ነው፣ ተምሬ ነው። አየህ፣ ኦርቶዶክስ ለመሆን መማር አለብህ። ክርስቲያን የሆንኩት ደግሞ ዳግም ተወልጄ ነው።
አሜን። ሃሌሉያ። Thank you, Jesus.
የክርስቶስ ደቀ መዝሙር የሆንኩት ዳግም ተወልጄ አዲስ ፍጥረት ሁኜ ነው። ኦርቶዶክስ የሆንኩት ግን የኦርቶዶክስን ትምህርት ተምሬ ነው።
አያችሁ፣ በትምህርት ሃይማኖት ማግኘት ይቻላል። ኢየሱስ ክርስቶስን ግን ለማግኘት እንደገና መወለድና አዲሱ ሰው መባል ያስፈልጋል። በዚህ አጋጣሚ እኔ አሁን ጌትሽ አዲሱ ሰው ብዬ ስሜን ራሱ የቀየርኩበት ልክ ክርስቶስ የመጀመሪያውን ስሜ በቁልምጫ እንደጠራኝ ስላሰብኩ ነው። በዛ ላይ ደግሞ አዲሱን ሰው ልበሱ ስለሚል ነው እግዚአብሔር። ስለዚህ አዲሱ የሚለው ስም በክርስቶስ መኖራችንን ያመለክታል። ለእኔ አሁን ሰዎች ጌትሽ አዲሱ ሰው ብለው ሲጠሩኝ በጣም ትልቅ በቃ የመታደስ፣ ውስጤ ምን አይነት የመታደስ መንፈስ ነው የሚሰማኝ። ስለዚህ አዲሱን ሰው ልበሱ ነው የሚለው መጽሐፍ ቅዱስ። ሃሌሉያ።
ኦርቶዶክስ ለመሆን መማር አለብህ።
You see?
ገባህ አይደለ? ኦርቶዶክስ አይደለህም ቢል አንድ ሰው ኦርቶዶክስ ላለመሆኔ ምን ማረጋገጫ አለህ ልለው እችላለሁ። መነኩሴ አይደለም ይችላል። በትክክል መነኩሴ መሆኔ ማስረጃ አለኝ። ወንጌል ስበክ የሚል 50 ደብዳቤ አለኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠኝ ደብዳቤ ከቤተ ክህነት። ልብሳችንን አውልቅ የሚሉት ደግሞ ከሰፈር የወጡ የሰፈር ልጆች ናቸው። ራሱ የኦርቶዶክስ ትምህርት የላቸውም እነሱ። እስኪ እንደው ጸሎተ ሃይማኖትን በግዕዝ በልልኝ ብትለው አይልልህም። ኦርቶዶክስ ነህ አንተ? አዎ ነኝ ይላል። እስኪ አንድ ውዳሴ ማርያም በግዕዝ በለው ብትል አይልልህም።
You see?
እና እንደዚህ አይነት ሰው መጥቶ እንዴት ይጠይቀኛል? እኔ እኮ መልስለታለሁ። ኦርቶዶክስ አይደለህም አንተ እለዋለሁ እኮ። ኦርቶዶክስ ለመሆን የኦርቶዶክስ ትምህርት አለ። እሱን ማለት መቻል አለበት። እኔ ኦርቶዶክስ የሆንኩት የኦርቶዶክስን ትምህርት ተምሬ ነው። ጨርቁን ከሚሊቴሪ ተራ መርካቶ ሄጄ ጣቃውን አስቀድጄ አሰፍቼ ነው። ይህንን መስቀል በስሜ ነው አባ ተዋሕዶ ይላል። ይህንን መስቀል በራሴ ብር ፒያሳ ወርቅ ቤት ሄጄ ያሰራሁት ነው። አንድም ሰው እኔ ነኝ የሰጠሁህ ክፍያ አልከፈልክም ብሎ ልብሴን ሊወስድ አይችልም። አንደኛ ስለማይቻል ነው፣ ያስጠይቀዋል በሕግ። ልብሳችንን አውልቅ ብሎ በርቀት ሆኖ መናገር ይችላል። አጠገቤ መጥቶ ግን አንድ ሰው ልብሳችንን አውልቅ ማለት አይችልም። ስለማይቻል ነው፣ ስለማይቻል ነው። ስለዚህ እኔ አዲስ ፍጥረት የሆንኩት በክርስቶስ ኢየሱስ አምኜ ነው ክርስቲያን የሆንኩት። ኦርቶዶክስ የሆንኩት ደግሞ ምን ሆኜ ነው? ተምሬ ነው። በደንብ ተምሬያለሁ። የኦርቶዶክስን ትምህርት ዜማ ብትል፣ ድጓ ብትል፣ ቅዳሴ ብትል፣ የኦርቶዶክስ ኮሌጅ ራሱ ህዝቡ ይህንን አልተማረም። ኦርቶዶክስ ነኝ ካለ አንድ ምዕመን ይህንን መማር አለበት።
You see?
እኔ ኦርቶዶክስ ምዕመን ነኝ ካለ ይህንን መማር አለበት። ወጣትም ይሁን ሀብታምም ይሁን ማንም ይሁን ኦርቶዶክስ ነኝ ካለ ይህንን መማር አለበት። ይህንን ሳይማር ኦርቶዶክስ ነኝ ብሎ መናገር የለበትም። እና እኔ እንደዛ ነኝ። ጌታ ይባረክ።
አሜን።
ስለዚህ እንዴት ኢየሱስ ኢየሱስ የሚል ሰው ኦርቶዶክስ አይደለም ይላሉ አይደለ? እኔ ኢየሱስ ክርስቶስን የተማርኩት የት ነው? ከሰማይ አይደለም እኮ፣ እዚያው በኦርቶዶክስ እያለሁ እኮ ነው እየተማርኩ ያደግኩት። ስለ ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ። ይሄ አሁን እዛ ነው ያለው፣ እዛ ውስጥ ነው ያለው። አንድ ምዕመን ይህን በል ብትለው አይልልህም። ግን በዚህ በሚዲያ ላይ ልብሳችንን አውልቅ ምንድን ነው ስትለው ኦርቶዶክስን ይላል። ትችላለህ? ኦርቶዶክስን ዜማ ትችላለህ? አይልልህም። መማር ይጠይቃል። ከባድ ትምህርት ነው። መማር ይጠይቃል። እኔ እኮ 20 ዓመት ነው የተማርኩት። 20 ዓመት፣ 20 ዓመት አረቂ ቤት ለአረቂ ቤት እየዞረ ኑሮ። እኔ 20 ዓመት ተምሬ በቆሎ ትምህርት ቤት በገዳም ሕይወት ብዙ ደክሜ ነው ይህንን የሰበሰቡት። እንዴ አያስኬድም። በግድ ኦርቶዶክስ አይደለህም ስላለ እኔ እነሱ ለሚናገሩት እውቅና አልሰጥም። በአጠቃላይ ወንጌልን ስበክ ብለው ደብዳቤ ሰጥተውኛል። እኔ ሁሩ ወመሃሩ ወስብኩ ወንጌለ ለኩሉ ፍጥረት፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብላ ቤተ ክርስቲያኗ ደብዳቤ ሰጥታኛለች። ወደ 50 ደብዳቤ ነው ያለኝ። እኔ የወንጌል በር በተከፈተበት ሁሉ እየገባው ሰብካለሁ። ይህ ሃይማኖት የኛ ሃይማኖት ተከታይ አይደለም፣ አይሰራም። ይሄ አይሰራም። ኢየሱስ ክርስቶስ ለሁሉ ነው የሚሰበከው።
አሜን።
ይሄ የኛ ሃይማኖት ተከታይ አይደለም፣ ምን አገባ? ይከተል ይከተል። የሚያስፈልገው እኮ ኢየሱስ ክርስቶስን ለፍጥረት ሁሉ መስበክ ነው።
አሜን። This is what he said.
አየህ፣ ወንጌል ሲባል ወደ ዓለም ሁሉ ሂዱና ወንጌልን ለፍጥረት ሁሉ ስበኩ ካለች በኋላ መቃወም አትችልም ቤተክርስቲያኗ። ደብዳቤ ሰጥታ ስበክ ብላ ሰጣኝ። ኮሌጅ አስተምራኝ አስተምራ ካሳደገች በኋላ መስበክ የለብህም እንዴት ትለኛለች? ደብዳቤ ሰጥቶ እንደገና መስበክ የለብህም እንዴት ይሆናል? ስለዚህ ለሙስሊሙ ሰብካለሁ፣ ለኦርቶዶክሱ ሰብካለሁ፣ ለቡዲዝሙ ሰብካለሁ፣ ለሀገር መሪዎች ሰብካለሁ፣ ለሃይማኖት መሪ ሰብካለሁ፣ ለጎዳና ተዳዳሪው እሰብከዋለሁ።
አሜን።
ምንን? ወንጌልን ማለት ነው።
አሜን። ሃሌሉያ።
ወንጌል ይሰበካል ለየትኛውም ስጋ ለባሽ፣ ለዓለም ሁሉ ነው። መጽሐፍ እኮ ወደ ዓለም ሁሉ ሂዱ ነው ያለው። በግዕዙ ሁሩ ወመሃሩ ወስብኩ ወንጌለ ለኩሉ ፍጥረት በግዕዙ እኮ ነው። ህዝቡ ግዕዝ ቢያውቅ ኖሮ እንደዚህ አይታለል ነበረ። ወደ ዓለም ሁሉ ሂዱ ሂዱ እኮ ነው ያለው። ወደ አረብ ሀገር ሊሆን ይችላል፣ ወደ ቻይና ሊሆን ይችላል፣ ወደ ሰሜን ሊሆን ይችላል። ሂዱና ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
ይድናል። ይፈረድበታል።
መጀመሪያ ከመጠመቁ በፊት ወንጌል ይሰበክለታል።
አሁን
ከተሰበከለት በኋላ ያምናል። ካመነ በኋላ ይጠመቃል።
ይጠመቃል። ሰው ወንጌል ሳይሰበክለት መጠመቅ የለበትም። የመጀመሪያው ወንጌል ሊሰበክለት ይገባል። አየህ፣ ከተሰበከለት በኋላ ያምናል ወይ አያምንም? ሰው ሳያምን እንዴት ይጠመቃል?
You see?
እንዴ?
Kayak. Kayak. Why do people use kayak?
የመጀመሪያ ወንጌል በደንብ ከተሰበከለት በኋላ እንደ ጃንደረባው፣ ጃንደረባው ኢሳይያስ 53ን እያነበበ ነበረ ያገኘው ፊልጶስ። የእግዚአብሔር መልአክ ቶሎ ሂድ ብሎ ወደ ጃንደረባው ላከው። ጃንደረባው ያነባል፣ ግን የሚያነበውን አያውቅም፣ የሚሰብከውን አያውቅም፣ የሚያምነውን አያውቅም። የምታነበው ታውቀዋለህን ሲለው ማን ነግሮኝ ስለማን ይናገራል አለው። ስለ ኢየሱስ ክርስቶስ ሞትና ትንሣኤ እንደሆነ፣ ደዌያችንን ተቀበለ፣ ሕመማችን ተሸከመ የሚለው ነገረው። ከዚያ አመነ። ካመነ በኋላ ተጠመቀ። ከተጠመቀ በኋላ ዳነ። ሰው ሳያምን፣ ሰው ኢየሱስ ክርስቶስ እንደተሰቀለለት፣ እንደተቀበረ፣ እንደተነሳለት፣ ዕዳው እንደተከፈለለት፣ ነፃ እንደወጣ ሳያምን
ይሄ እንግዲህ የልጆች ጥምቀት ነው። በሕፃንነት የሚደረገው፣ በ40 በ80 የሚደረገው ጥምቀት ትክክል ያልሆነ፣ ይሄ የእግዚአብሔር ቃል ጋር የሚጣረስ እንደሆነ ነው አሁን ለማስረዳት እየሞከረ ያለው። ምክንያቱም ለምንድን ነው ይሄ ሰው ሳያምን? ምክንያቱም ይሄ እኮ ማለት እኮ እድል እኮ ሳይሰጠው፣ አንድን ሰው እድል ሳይሰጠው በቃ እሱ ላይ መፍረድ ማለት ነው እኮ፣ ሰውየው ላይ መፍረድ ማለት ነው። ምክንያቱም በህፃንነት ሰው ምን እንደሆነ፣ ህፃን ሆነን የትኛው ትክክል የትኛው ትክክል ያልሆነ ነገር ማወቅ አናቅም። ስለዚህ ይሄ እኮ ደንበኛ እኮ ሰዎችን እኮ ምን ማድረግ ማለት ነው፣ የሰዎችን ህይወት በሌላ ሰው መወሰን እንደማለት ነው። ይሄ በጣም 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 አደገኛ የሆነ ነገር ነው። ምክንያቱም በእኛ እምነት የልጆችን ህይወት እምነታቸውን በዛ determine ማድረግ ማለት ነው። መጽሐፍ ቅዱስ ግን እንደዛ አይልም። ሰው መጀመሪያ ማመን አለበት፣ መሰበክ አለበት። ስለ እግዚአብሔር ካወቀ በኋላ ነው። ኢየሱስ ክርስቶስ ለዚህ እኮ ነው ካደገ በኋላ ነው፣ ሕፃን ልጅ ሆኖ አይደለም የተጠመቀው። መጥምቁ ዮሐንስ ሲያጠምቀው ኢየሱስ ክርስቶስ እንግዲህ እድሜው ዛሬ በ40 በ80 የምንለው አይነት አይደለም። ስለዚህ ይሄን በደንብ እናዳምጥ።
ይጠምቃል። ስለዚህ ሂዱና ስበኩ ተብሏል። እኔ በዛ ቃል መሰረት፣ በተጻፈልኝ ደብዳቤ መሰረት ያው ለፍጥረት ሁሉ እየሰበኩ ነው። ለፍጥረት ሁሉ ስሰብክ ደግሞ አንዳንድ ሰዎች ልብሳችን አውልቅ፣ ይሄ ልብስ እኮ ለወንጌል መስበኪያ ነው የሚሆነው። ምን ተሰራበት ሌላ? እኔ ድራማ አልሰራሁበት፣ night club አልገባሁበት፣ ሙስና አልተቀበልኩበት፣ አልጠነቆልኩበት። ትክክለኛውን የክርስቶስን ወንጌል ሰበኩበት። እስኪ ሌላ ምን አደረኩበት? እስኪ አሁን እኮ በሚዲያ መጠጥ እየጠጣ የሚዘፍንበት አለ አይደለ? የተለያዩ የፖለቲካ ስራ የሚሰሩበት ሰዎች አሉ። የፖለቲካ ስራ የማይመለከታቸውን የፖለቲካ ስራ የሚሰሩበት ሰዎች አሉ። ይህንን ለብሰው ገንዘብ፣ ይህን ለብሰው ገንዘብ የሚሰበስቡበት አሉ። እኔ ግን የሰበሰብኩበት ገንዘብ ሳይሆን ህዝብ ሰበሰብኩበት፣ ወንጌል ሰበኩበት፣ ክርስቶስን ገለጥኩበት።
አሜን። አሜን።
ሁሉን ለእግዚአብሔር ክብር አድርጉት ተብሏል።
አሜን።
ለወንጌል ለእግዚአብሔር አብ ክብር አደረግኩት ልብሱን። እድለኛ ልብስ ነው እንደው እኔ ጋር መውደቁ ራሱ እድለኛ ቀሚስ ነው። እድለኛ ቆብ ነው እኔ ጋር መውደቁ። ወንጌል ተሰበከበት።
ሃሌሉያ።
አየህ፣ እድለኛ ቆብ ነው፣ እድለኛ ቀሚስ ነው። ወንጌል፣ የክርስቶስ ወንጌል፣ የመንግስቱ ወንጌል።
በዚህ አጋጣሚ ይህንን ቪዲዮ የምታዳምጡ በጣም እድለኞች ናችሁ፣ በጨለማ ያላችሁ። ምክንያቱም ዛሬ ክርስቶስ ወደ እናንተ ሕይወት መጥቷል። እድለኛ ናችሁ በዚህ ሰዓት ይህንን መስማታችሁ። የመዳን ቀን አሁን ነው፣ አሁን ነው፣ በዚህ ሰዓት። ስለዚህ ወደ ክርስቶስ ሩጡ፣ አምልጡ፣ ከጨለማ አምልጡ። እስከ መቼ ድረስ፣ እስከ መቼ ድረስ ድራማ እየሰራችሁ እየተሰራባችሁ ትቆያላችሁ? ይሄ የማንቂያ ደውል ነው። እግዚአብሔር ይድረስላችሁ።
የጸጋው ወንጌል ተሰበከበት። እድለኛ ቀሚስ ነው። እድለኛ፣ እኔ እንደው እድለኛ ቀሚስ ነህ እለዋለሁ።
አሜን።
እኔ ቁጭ ብዬ 18 ጃምቦ ቢራ አልጠጣበትም፣ አልጠጣበትም። ስለዚህ ለወንጌል መጀመሪያም ሲለበስ ራሱ በሃይማኖቱም የክህነት ልብስ አይደለ? ክህነት ስራው ምንድን ነው? የክህነት ስራው ምንድን ነው? ህዝብን ማስተማር እኮ ነው። የክህነት ስራ ከመጀመሪያ ህዝብን ማስተማር ነው። ወንጌልን ማስተማሪያ ነው። ሰውና እግዚአብሔርን ማገናኘት ነው አይደለ? ሌላ ምን ስራ አለው? የቤተ ክርስቲያናችን ነው ይላሉ። ቤተ ክርስቲያን ማለት እኮ ሰው ነው። ቤተ ክርስቲያን የእግዚአብሔር ቤት፣ የእግዚአብሔር ማደሪያ።
ቤተ መቅደስ። አሜን።
ቤተ ክርስቲያን የተባለው እኮ የክርስቶስ ቤት ማለት ነው።
አሜን።
ክርስቶስ ከሚለው የመጣ ነው። ቤተ ክርስቲያን የሚሉት እነሱ ሰው የሰራውን ቤተ መቅደስ ነው።
ያው ልዩነቱ ነው።
መጽሐፍ ቅዱስ ደግሞ እግዚአብሔር ሰው በሰራው መቅደስ አይኖርም።
አይኖርም። አሜን።
80 አሃዱ መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ ልዑል ልዑል እግዚአብሔር የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ይላሉ።
አሜን። አሜን።
የእግዚአብሔር ቤተ መቅደስ ታዲያ ማን ነው ሲባል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። እኛ ነን።
አሜን።
መጽሐፍ ቅዱስ 80 አሐዱ የእግዚአብሔር ቤተ መቅደስ እኛ ሰዎች ነን። ክርስቶስ የሞተው ለድንጋዩ አይደለም፣ ለሰው ነው የሞተው።
አሜን። Hallelujah. Thank you, Jesus.
እንዴት ሰው ይህንን መረዳት ያቅተዋል?
Wow.
ክርስቶስ የሞተው ለሰው ነው። ክርስቶስ የሞተው ለስጋ ለባሽ ነው። እንዴት ሰው የሚባለው ነገር እንዴት ለሰው እንዴት ቀላል ይሆንበታል? ሰው እኮ የከበረ የከበረ ነገር ነው። በዋጋ የተገዛ ነው አይደለ? ስለዚህ ቤተ ክርስቲያን ማለት በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ለመንጋው፣ መንጋ ማለት ሰዎች ናቸው፣ አማኞች ናቸው። በክርስቶስ ኢየሱስ አምነው የዳኑ ሰዎች ናቸው። እና ለመንጋው ይላል። ማን ነው ለመንጋው እየተጠነቀቀ ያለው? ብር ያግኝ እንጂ፣ ብር ያግኝ እንጂ፣ ሆዱ ይሙላ እንጂ ጉዳዩን እሱ
See? ይሄ ለአገልጋዮች ነው።
የዋጃትን ህዝብ እኮ ነው። ሰዎች እኮ ነው። ሰዎች ናቸው። ከነገድ፣ ከቋንቋ፣ ከወገንም ሁሉ የተዋጁ ሰዎች ናቸው። ስለዚህ ለመንጋውና ለራሳችሁ ተጠንቀቁ እያለ ስለ ማስጠንቀቅ ይናገራል። ለቤተ ክርስቲያን አባቶች ማለት ነው። እናንተን ኤጲስቆጶሳት አድርጎ ለሾመባት ለመንጋው የተሾሙ ሰዎች ለራሳቸውና ለመንጋው ሊጠነቀቁ ይገባል። ቤተ ክርስቲያንን የምጠብቀው የሚሉ ሰዎች አሉ። ቤተ ክርስቲያን ሰዎች ናቸው፣ ሰዎች ናቸው። ለምንድን ነው የከበዳቸው ሰዎች መሆናቸውን? እንኳን በዚህ ዘመን ያለው እኮ ሰሎሞን የሰራው ቤተ መቅደስ 42 ዓመት የጨረሰው ኔሮን እኮ አፈረሰው መጥቶ ድንጋይ በድንጋይ ላይ ይፈርሳል ብሎ አፈረሰው እኮ። ከዚህ በኋላ እግዚአብሔር በመንፈስ ነው የሚመለከው።
አሜን።
በእውነትና በመንፈስ ነው የሚሰገድለት። ከዚህ በኋላ ኢየሩሳሌም እየሄዱ መስገድ አይጠበቅብህም።
አሜን።
አይደለ? ሕጌን በልባቸው አኖራለሁ፣ በልቡናቸው እጽፈዋለሁ። አሁን በልብ ነው የተጻፈው፣ ኢየሩሳሌም አይደለም።
አሜን።
አመፃቸውን እምራለሁ፣ በደላቸውን ደግሜ አላስብም አለ። እያንዳንዱ ያውቀኛል። በልብ ነው ያለውን እግዚአብሔር። እግዚአብሔር አሁን በእኛ ልብ ውስጥ ገብቷል። እግዚአብሔር ከእኛ ጋር ከሆነ ማን ይቃወማል? እግዚአብሔር ከእኛ ጋር ሆኗል አሁን።
አሜን።
አሁን ሰዎች የሚመስላቸው የሆነ ቦታ ላይ ሂዶ የተቀመጠ የሆነ ቤት የሆነ 1000 ካሬ ሜትር ላይ ባረፈ ቦታ ላይ እዚያ ውስጥ እግዚአብሔር እንዳለ፣ እዚያ ውስጥ የለውም አለ እኮ በቃ።
አሜን።
ዘመን አልቋል።
ሃሌሉያ።
ተቀይሯል ነገሩ።
Wow. Thank you. Thank you, Jesus.
ኢየሱስ
Thank you, Lord. Thank you. Thank you. ኦ፣ የተከበራችሁ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች፣ እንግዲህ የሰማችሁት ነው። ሌላውን እንግዲህ በብርሃን ቲቪ ጨርሱት። የተለያዩ ፕሮግራሞች እዚህ ላይ ያሉ ይመስለኛል እና ይሄ ለመዳን፣ ይሄ ከጨለማ ለመውጣት በጣም ትልቅ ምስክርነት ነው። በዚህ ሰዓት በእግዚአብሔር ፍቅር ነው የምንለምናችሁ።
እኛ ያመለጥን ሰዎች እናንተን ከጨለማ ለማውጣት ነው እንግዲህ ጥረታችን። ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን፣ በዚህ አጋጣሚ በሃይማኖት ሰበብ በጨለማ ውስጥ የተቀመጣችሁ ሁሉ ይሄ ትልቅ ጥሪ ነው እና ከጨለማ ውጡ። ኢየሱስ ክርስቶስ ያበራላችኋል። እንግዲህ message ኡ ይሄ ነው። እግዚአብሔር ይባርካችሁ ስላዳመጣችሁ። በሚቀጥለው ቪዲዮ እስከምንገናኝ ጌትሽ አዲስ ሰው ነኝ። መልካም ጊዜ ይሁንላችሁ።